ሰላም ጤና ይስጥልኝ የግሎባል ስፖርት ቤተሰቦች፣ እንዴት ሰንብታችኋል? ከዕለታዊ አጫጭር የስፖርት መረጃዎች ጋር አብራችሁን subscribe በማድረግ ይቆዩን። ከሀገር ውስጥ መረጃ ስጀምርላችሁ፣ በአዲስ ፍልስፍና በረኛን እንደ ዋና ተጫዋች የሚጠቀመው የሰይድ ኪያር ቡድን ኮልፌ ተስፋ በአማራ ባንክ ጣና ዋንጫ የምድብ ሁለተኛ ጨዋታ 14-0 ተሸንፏል። በአንድ ጨዋታ ብዙ ጎል ስለተቆጠረ የሚፈጠር ነገር የለም። እኛም በተመሳሳይ መንገድ ብናሸንፍ የሚፈጠር ነገር የለም። ብዙ ጎሎች ገብተዋል። በእኔ ሀሳብ ግን በጣም ትንሽ ነው የሚል ነው። ክለቦች እኛን አሸንፈው ደስተኛ የሚሆኑ ከሆነ እነሱ ቆም ብለው ሊያስቡ ይገባል። 40 ቢገባም 14 ቢገባም እንዲሁም ብናሸንፍም እኛው ነን ኃላፊነቱን የምንወስደው። በ90 ደቂቃ የሚገነባም ሆነ የሚፈርስ ሀሳብ የለም። ሁሉም በሂደት ነው። ወደ ውጭ መረጃ ሳልፍ፣ ሆላንዳዊው አማካይ ፍራንኪ ዲዮን የሁልጊዜም ፍላጎቱ በባርሴሎና መቆየቱ መሆኑን አስታወቀ። የ25 ዓመቱ አማካይ በተለይም ባሳለፍነው የክረምቱ ዝውውር መስኮት ስሙ ከማንቸስተር ዩናይትድ ጋር ተያይዞ በተደጋጋሚ ሲወጣ እንደነበር የሚታወስ ነው። ባርሴሎና የተጫዋቹ ያልተከፈለ 17 ሚሊዮን ዩሮ ሂሳብን ለማወራረድ እንዲሁም የፋይናንስ ቀውሱን ለማስተካከል ተጫዋቹን ገፍቶ ለማስወጣት በተደጋጋሚ ጥረት ማድረጉም አይዘነጋም። ቀያይ ሰይጣናቱ ኮከብ ለማስፈረም ያደረጉት ተደጋጋሚ ጥረት አለማሳካቱን ተከትሎ በምትኩ የ30 ዓመቱን ብራዚላዊ አማካይ ካዚሜሮ ከሪያል ማድሪድ ማስፈረማቸው የሚዘነጋ አይደለም። የሁልጊዜም ፍላጎቴ በባርሴሎና ቤት መቆየት ነው። በክረምቱ በተደጋጋሚ ስናገረው የነበረ ነገር ነው። የራሴ የሆነ ሀሳብ አለኝ። ከዚህ ክለብ ወጥቼ በሌላ ማሊያ የመጫወት ምንም አይነት ፍላጎት የለኝም ሲል ዲዮንግ ተናግሯል። የዓለም ዋንጫ አሸናፊው የቀድሞ የጣሊያን ብሔራዊ ቡድን ተከላካይ ፋቢዮ ካናቫሮ የሴሪቢ ተሳታፊ ክለብ ቤኔቬንቶ አሰልጣኝ በመሆን ተሾመ። ካናቫሮ በፈረንጆቹ 2011 ከእግር ኳሱ ዓለም ራሱን ማግለሉ ማስታወቁ የሚታወስ ሲሆን፣ በ2006 ከጣሊያን ብሔራዊ ቡድን ጋር በአምበልነት እየመራ የግዙፉን እግር ኳስ መድረክ ዋንጫ ማንሳት መቻሉ ይታወሳል። በክለብ ደረጃ የቻይናና ሳውዲ አረቢያ ቡድኖችን ያሰለጠነ ሲሆን፣ በ2019 ለ6 ሳምንታት ብቻ የቻይና ብሔራዊ ቡድን አሰልጣኝ በመሆን መቆየቱም ይታወሳል። የ49 ዓመቱ ጎልማሳ በ2010 ጁቬንቱስን ከለቀቀ በኋላ ለመጀመሪያ ጊዜ ወደ ሀገሩ ጣሊያን እግር ኳስ የሚመለስም ይሆናል። የካናቫሮ የመጨረሻ የአሰልጣኝነት ሕይወት የነበረው የጓንዙ እግር ኳስ ክለብ የነበረ ሲሆን፣ የሁለት ጊዜ የኤዥያ ሻምፒዮኑን ክለብ በጥቅምት ወር 2021 መልቀቁም ይታወሳል። ቼልሲ፣ ሊቨርፑል፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ እንዲሁም ሪያል ማድሪድ ሁሉም በሚቀጥለው የዝውውር መስኮት ጁዲ ቢሊንጋምን የማስፈረም ፍላጎት አላቸው። ቦሩሲያ ዶርትመንድ ቢሊንጋምን ማቆየት ይፈልጋል። ነገር ግን እሱን ለመግዛት የሚመጣ ክለብ 150 ሚሊዮን ዩሮ መክፈል እንዳለበትም አሳውቀዋል። ቢሊንጋም ከዶርትሙንድ ጋር ያለው ውል ምንም አይነት የውል ማፍረሻ የለውም። ጋብርኤል ጀሱስ ስለ ደስታ አገላለጹ የተናገረውን እስቲ ጀባ እንበላችሁ። እንዲህ ብሏል። ልጅ እያለሁ እናቴ የት እንዳለሁ ለማወቅ ትደውልልኝ ነበር። ድንገት ካላነሳው ግን ወደ ሁሉም ጓደኞቼ ጋር ትደውል ነበር። አሁን ጎል ሳገባ ወደ ማዕዘን ባንዲራ ሮጥና እጄን ወደ ጆሮዬ አስጠግቼ ሃሎ ማዬ ብዬ ሁሌም አስታውሳታለሁ። በመጨረሻም ጁልየስ ኩንዴ ቼልሲን ቸል በማለት ባርሴሎናን የተቀላቀለው ከካታሎኑ ክለብ አሰልጣኝ ዣቪ ሄርናንዴዝ ጋር ማውራቱን ተከትሎ እንደሆነ አስታወቀ። የሀገር የህትመት ውጤት ከሆነው ሌኪፕ ጋር ቆይታ ያደረገው ኩንዴ ሲናገር፣ መጀመሪያ የመጣሁት ወደ ታላቅ ክለብ ነው። የተለየ ግንባታ የሚያስፈልገው ቡድን አይደለም። አስቀድሞም ቢሆን የተሟላ መዋቅር ያለው ነው። ክለቡ በአዲስ መንገድ መሄዱ ደግሞ ይበልጥ ማርኮኛል። ከዚያ ውጪ ከዣቪ ጋር ማውራቴ ለውሳኔ ትልቁን ሚና ተወጥቷል ሲል ኩንዴ ተናግሯል። ተከላካዩ በባርሴሎና እግር ኳስ ክለብ ውስጥ መመዝገብ የቻለው በነሐሴ ወር መጨረሻ መሆኑ የሚታወስ ነው። ብሉግራናዎችን ከተቀላቀለ ከአንድ ወር በኋላም ማለት ነው። ባርሴሎና በላሊጋው በመክፈቻ 6 ጨዋታዎች 16 ነጥቦችን ይዞ ማድሪድን በመከተል ሁለተኛ ስፍራ ላይ ተቀምጦ እንደሚገኝ የሚታወቅ ነው። ቤተሰቦች፣ ለዛሬ ያስኩት የስፖርት መረጃዎች እነዚህ ነበሩ። ለማበረታታት like ን ይጫኑ። መልካም ምሽት።